ከጭንቀት ጋር ተያይዞ ደግሞ ስለ አመጋገብ እናነሳለን። የእናንተ ስሜት ምን ይመስላል? አድማጮቻችን ብትነግሩን በጣም ደስ ይለናል። የተለያዩ ጉዳዮች የጭንቀት ስሜት ውስጥ ይከቱናል። ያ በሚሆን ጊዜ ደግሞ አንደኛ ለምትወጣው በምግብ ነው። አንዳንዶች በመጠጥ ሊሆን ይችላል። ሌሎች ብዙ አይነት ዝንባሌ ያላቸው ሰዎች አሉ። ለማንኛውም ከስሜት ለውጥ ጋር ተያይዞ ጭንቀት፣ ብስጭት ሲኖር አመጋገባችን ይቀየራል። ነገር ግን አመጋገባችን ምን መሆን አለበት የሚል ላይ ነው ባይ
የሚለውን ዛሬ እናየዋለን። ያው ጭንቀት ሲፈጠር እንግዲህ የሚኖሩ የተለያዩ ስሜቶች አሉት። ጭንቀቱን ተከትሎ የሚመጣውና በአመጋገብ እንዴት ነው የምናስተካክለው የሚለውን ነገር ስሜቱ የሚፈጥርብንም ማለት ነው። ጭንቀቱ ለምሳሌ በጣም የሚያስጨንቀን ከሆነ ወይም ደግሞ energy የሚያሰጠን ድክም ድክም የሚያደርገን ከሆነ የምንመገበው ምግብ ያንን energy የሚተካ መሆን አለበት ማለት ነው። የምንመገበው ምግብ ዝቅተኛ የሚሆን ከሆነ ይባስ energy እያጣን ነው የምንሄደው ማለት ነው። ጭንቀቱ በራሱ የፈጠረብን የአእምሯችን ላይ ማዕከላዊ ስርዓተ ነርቫችን ላይ የፈጠረው ችግር እንዳለ ሆኖ የምንመገበው ምግብ ደግሞ አሁንም እዛ ላይ ችግር የሚፈጥርብን ከሆነ አሁንም ያንን እያባባሰ ነው የምንሄደው ማለት ነው። ቀደም ብለሽ አንቺ እንደገለጽሽው በተለያዩ በአልኮሎች እንዲሁም ደግሞ የምንመገባቸው ምግብ አብዝተን በመመገብ በመሰሉት ነገሮች የጭንቀት ስሜትን እንግዲህ ለመሸሽ እንሄዳለን። So የምንመገባቸው ምግብ ምን ላይ ነው መሆን ያለበት? Basically ጭንቀት የሚፈጥረው ሆርሞን አለ። ያንን ሆርሞን block አድርጎት በሰውነታችን ላይ ደስታ ሊፈጥር የሚችለው፣ ሰውነታችን ፈታ የሚያደርግ፣ muscle ኦቻችን relax የሚያደርግ፣ እያንዳንዱ ስርዓታችን በአግባቡ እንዲሄዱ ሊያደርግ የሚችሉ ምግቦችን እነማን ናቸው የሚለውን ነገር በዛሬው ልንመለከት እንችለዋለን።
እንመለከታለን ማለት ነው። ጭንቀት ጋር ተያይዞ አመጋገብ ምን መሆን አለበት? እሱ ላይ እንለፍ።
አዎ መልካም። ቀደም ብለሽ እንደገለጽሽው እንግዲህ የሰው ልጅ በተለያየ የእድሜ ክልል ውስጥ ቢገኝም በስራው በትምህርቱ ጭንቀት ይገጥመዋልና በአጭር ጊዜ ውስጥም ሊሆን ይችላል፣ ረጅም ጊዜ የሚቆይ ጭንቀት ይኖረዋል። ይህ ጭንቀት ደግሞ ተያይዞ የሚፈጥራቸው ምልክቶች አሉ። ያው ጭንቀት ስንል እንግዲህ ሰፋ የሚል ነው ማለት በውስጡ የተለያዩ ነገሮች አሉ። Social anxiety disorder የሚባል አለ፣ General anxiety disorder የሚባል አለ፣ panic፣ እነዚህ የመሳሰሉት የጭንቀት አይነቶች አሉ። ግን ለየት የሚያደርጋቸው ነገር ምንድን ነው? Psychological problem ኦች ናቸው፣ የስነ ልቦና ችግሮች ናቸው ማለት ነው። ይሄ ማዕከላዊ ስርዓተ ነርቭን ከማጥቃት ጋር ተያይዞ የሚመጡ ምልክቶች አሉ። ለምሳሌ አየር የማጣት ሁኔታ ይፈጠራል። አጠቃላይ ስርዓታችን ውስጥ የ digestive system ወይም የስርዓተ ልመቱ የመቀነስ ሁኔታዎች፣ ጡንቻችን ኩምትርትር የማለት ሁኔታዎች፣ የደም ግፊታችን የመጨመር፣ እነዚህ ነገሮች ሁሉ ይከሰታሉ። ይህንን ነገር በሚሆንበት ሰዓት ላይ ታዲያ የምናደርጋቸው እርምጃዎችን ለመውሰድ ይባስ ችግሩን እያባባሱት ነው የሚሄደው። የምንመገባቸው ምግቦች፣ የምንጠጣቸው መጠጦች፣ እንዲሁም የምናደርጋቸው የህይወት ዘይቤዎች ችግሩን እያባባሱት ነው የሚሄዱት። ምን አይነት ምግቦች ናቸው? አሁን ለዛሬ ምን አይነት ምግቦች ብንመገብ ነው ይሄ የሚፈጥርብንን ምልክቶችን መከላከል የምንችለው ወይም መቀነስ የሚችለው የሚለውን ነገር ስንመለከት በመጀመሪያ ደረጃ በራሱ ጭንቀትን ማጥፋት አይችልም ምግብ ማለት ነው። ሌላ የ professional እርዳታዎችን ይጠይቃል ማለት ነው፣ የባለሙያዎችን እርዳታ። ግን የሚፈጥረውን ምልክት ነው እና ምን አይነት ምግቦች ላይ ትኩረት ማድረግ አለብን የሚለውን ነገር ስንመለከት አንደኛ ከእጽዋት የምናገኘው የምግብ አይነት አለ፣ tryptophan የሚባል ኬሚካል አይነት ማለት ነው። ይሄ የፕሮቲን አይነት ሆኖ ምንድን ነው የሚያደርገው? ጭንቀት በራሱ ሊፈጥር የሚችለው ሆርሞን አለ አይደል? የ cortisol ሆርሞንን ይሄ በሰውነታችን ውስጥ የመመንጨት ሁኔታ በመቀነስ ሰውነታችን ደስታ ሊፈጥርልን የሚችለው ማለት ነው። አጠቃላይ ሰውነታችን ዘና ብሎ ጡንቻዎቻችን ዘና እንዲሉና ያንን ሆርሞን ዘግቶ አዳዲስ ደስታ የሚፈጥርን ሆርሞን እንዲመነጭ የሚያደርግ ነው። ይህን ታዲያ ከማን ነው ልናገኝ የምንችለው? ምን አይነት ምግቦች ናቸው ልናገኝ የምንችለው የሚለውን ነገር ስንመለከት እንደ ወተት፣ እርጎ፣ ለውዝ፣ ሙዝ፣ ቀይ ስጋ፣ ሱፍ እነዚህ እንግዲህ በውስጡ ያሉት ናቸው ማለት ነው። አንድ ጭንቀት የገጠመው ሰው ወደ እነዚህ የሚሄድበት ሰዓት ላይ ሊያገኛቸው የሚችሉት ጠቀሜታዎች ያንን ሆርሞን መቀነስ ደስታ ሊፈጥርበትን የሚችል ሆርሞን የሚያገኘው ማለት ነው። ብዙ ጊዜ የሚስተዋለው ጭንቀት የገጠመው ሰው አብዝቶ ይመገብ አለ፣ እንዲሁም ደግሞ በመጠኑ የሚመገብ አለ፣ የሚርበውም አለ ማለት ምንም የማይርበውም አለ። አብዝቶ የሚመገበው ያው ቶሎ የረሃብ ስሜት የምትናገሯ signal ቶሎ ወደ ሆዱ ትሄዳለች፣ ቶሎ እንዲመገብ ያደርገዋል ማለት ነው። ያኛው ደግሞ ይቀንሳል ማለት ነው። ነገር ግን አብዝተሽ የምትመገቢበት ሰዓት ላይ ስርዓተ ልመት ላይም የተወሰነ ተጽዕኖ ያመጣል ብያለሁ። ስለዚህ በደንብ ምን ያደርግል የመፈጨቱ ሁኔታ እየቀነሰ ነው የሚሄደው ማለት ነው። So በመጠኑ መመገብ ያለብን ማለት ነው። Plus ደግሞ ስንመገብ የምንመገባቸው ምግቦች ላይ ትኩረት ማድረግ አለብን ብያለሁ። So እነዚህ ምግቦች ሆርሞኑን እንግዲህ የመቀነስ ሁኔታዎች አሉ። ሌላው ደግሞ ቫይታሚን ቢ የበለጸጉ ምግቦች ማለት ነው። ይህ እንደውም በሜሪላንድ Medical Center የተደረገው ጥናት ላይ እንደውም ስመለከት ምንድን ነው የሚለው፣ ቫይታሚን B complex እጥረት ያለባቸው ሰዎች ለጭንቀት የመጋለጥ እድላቸው ከፍተኛ ነው ይላል። ይህንን የሚመገቡ ደግሞ ጭንቀት ውስጥ ያሉ ሰዎች ይህንን በምግብ ገበታዎች የሚያደርጉ ደግሞ ጭንቀቱ የሚፈጥርባቸው ምልክቶች የመቀነስ ሁኔታው ደግሞ high ነው ይላል።
ይህን በቫይታሚን ቢ የበለጸጉ ምግቦችን የመመገብ፣ ፍራፍሬዎችን፣ አታክልቶችን፣ የስር ምግቦች like እንደ ድንች ስኳር፣ ጥራጥሬ፣ እነዚህ ነገሮችን መመገብ ያስፈልጋል። ሌላው በ omega 3 fatty acid የበለጸገ ማለት ነው። ይህም ምንድን ነው ሊያደርግ የሚችለው? አእምሯችን ውስጥ ያለውን ደስታ ሊፈጥርልን የሚችለውን ሆርሞንን ከፍ የማድረግ ሁኔታዎች አሉትና ከአሳ፣ ከተልባ፣ ከኑግ እነዚህ የመሳሰሉት ምግቦችን እንግዲህ በመቀላቀል ልናገኙ የምንችለው ጠቀሜታ ከፍ ያለ ነው። ከዛ በተጨማሪ ውስብስብ የስኳር አይነቶች አሉ። የስኳር መጠን በራሱ በደማችን ውስጥ ዝቅ ማለቱ ለጭንቀቱ እያጋለጠን ነው የሚሄደው ማለት ነው። ስለዚህ ይህንን ውስብስብ ስኳሮችን መመገብ በሰውነታችን ውስጥ በደማችን ውስጥ ያለውን የስኳር መጠን የመቆጣጠሩ ሁኔታ ሲፈጠር ምን ይሆናል? የጭንቀት ስሜቱ እየቀነሰ ነው የሚሄደው ማለት ነው። ፕሮቲን ነክ ነገሮችም፣ ፕሮቲን ምግቦችን በራሳቸው ቀደም ብዬ እንደገለጽኩት ይህንን ሆርሞን ላይ አዎንታዊ ተጽዕኖ፣ አሉታዊ ተጽዕኖ በመፍጠር ሰውነታችን ዘና እንዲሉ ያደርጋሉና የፕሮቲን ቀይ ስጋ፣ ከአታክልት፣ ከእጽዋት ነክ ነገሮችም እያደረገ መመገብ ያስፈልገናል። ሌላው ልናስወግደው የምንችለው ደግሞ ማስወገድ ያለብን አይነት እነማን ናቸው? የካፊን ይዘታቸው ከፍ ያሉ ምግቦችን፣ የሶዳ መጠጦችን ማለት ነው፣ ለስላሳ መጠጦችን እንዲሁም processed የሆኑ ምግቦችን ማለት ነው።
ለስላሳ መጠጦች፣
እነዚህ ምግቦች እንግዲህ በራሳቸው የሚፈጥሩት አሉታዊ የሆነ ተጽዕኖ አለ በአጠቃላይ በስርዓታችን ላይ ማለት ነው። እነዚህ ምግቦችን ማስወገድ ይጠበቅብናል። ሌላ ሁሉም ሰው የሚያደርገው ምንድነው? አልኮልን ነው የሚጠቀሙ ማለት ነው። ጭንቀት የገጠመው ሰው ከጭንቀቱ ለማምለጥ ሲባል ፊልሞቻችን ላይም እንደምናየው ማለት ነው፣ ጭንቀት የገጠመው ሰው ቀጥታ ወደ አልኮል ቤት ነው የሚሄደው፣ ወደ መጠጥ ቤት ነው የሚሄደው ማለት ነው። ከጭንቀቱ relief የማግኘት ወይም እፎይታ የማግኘት ነገሮችን ያለ ይመስላል፣ ግን ያ አይደለም የሚሆነው ማለት ነው። አልኮል የታወቀ ነው። ምንም እንኳን በመጠኑ ቢሆንም፣ በጾታ ቢለያይም በእድሜ ቢለያይም የሚኖረው ጠቀሜታው አለው። ግን በዚህ ጊዜ ላይ already የተጎዳን ነገር የመባባስ ነው የሚሆነው ማለት ነው። ስለዚህ ይህንን ነገር ማስወገድ ይጠበቅብናል። እነዚህ የሶዳ ምግቦችን ያልኩትንም በማስወገድ እንግዲህ ከጭንቀት ራሳችንን መቀነስ እንችላለን። አብዝተንም መመገብ የለም፣ ደግሞ ከምግብ መሸሽም የለም ማለት ነው። Energy ም በራሱ እያሳጣን ስለሚሄድ ምግብ ሲዘጋን እንኳን አማራጮችን መፈለግ፣ ወደ fluid መዞር፣ ወደ ፈሳሽ፣ ከጠጣር ወደ ፈሳሽ፣ እንደዚህ ምናልባት የመዋጥ ችግር ከገጠመን ማለት ነው።
ፈሳሽ፣
እንደዚህ ያደረገን ማስተካከል እንችላለን። ልብ ማለት ያለበት ግን ጭንቀቱን አይደለም ማስወገድ የሚችለው ማለት ነው፣ የሚፈጥረውን ስሜት ነው፣ ምልክቱም ማለት ነው። ያንን ነው መከላከል የሚችለው። ሌላው ደግሞ አብሮ ተያያዙም አሉ። ለምሳሌ የእንቅልፍ ሁኔታችንን ማስተካከል ይጠበቅብናል። የፈጠረብን ያው ጭንቀቱ የፈጠረብንም ነገር ደግሞ መወያየትም ሆነ ከአቅም በላይ ከሆነ ደግሞ የስነ ልቦና ባለሙያዎች ማማከር ደግሞ ማስተካከሉ አስፈላጊ ነው። ምግብን በተመለከተ ግን እነዚህ ምግቦች ላይ ትኩረት በማድረግ እፎይታውን ማግኘት እንችላለን። ግን አንድ ነገር መናገር ፈልጋለሁ። ጭንቀት እንደው አንቺ ሲገጥምሽ እንዴት ነው የምታደርጊው? መጠነኛ የሆነ ነገር።
ውይ ከባድ ጥያቄ ነው የጠየቀኝ።
ለምሳሌ አሁን እኔ አሁን በጣም ማለት ሲገጥምሽ በ exam በምናምን ሲገጥምሽ መተኛትን እመርጣለሁ።
እንቅልፍ።
ጦፍ ያለ እንቅልፍ ሲወስደኝ በቃ ወዲያውኑ ብሎ ማለት ነው።
ይቀልልሃል። አዎ። አድማጮች ምን ታደርጋላችሁ? ሌላ አድማጫችን ጥበበ ነኝ ካዱላላ፣ በቻልኩት መጠን መጨነቅ አልፈልግም፣ ግን ደግሞ ከተጨነኩኝ ዘፈን ማዳመጥ ይመቸኛል ብለው የራሳቸውን ሀሳብ የነገሩንም አድማጫችን አሉ። ሌላ አድማጭ ደግሞ ብብቴን በጣም ያልበኛል፣ ቲሸርትና ሸሚዜ በሙሉ ቢጫ ሆነዋል፣ መፍትሄው ምንድን ነው ብለው ጠይቀውናል።
ከላብ ጋር ተያይዞ እንግዲህ መደረግ ያለበት ምንድን ነው? የሚለብሱትም ልብስ ጥንቃቄ ማድረግ አለባቸው። በጣም ሙቀቱን የሚያመጣ መሆን የለበትም። Plus ደግሞ የሚመገቡት ምግብ ላይም ትኩረት ማድረግ ያለበት። በጣም እየባሰባቸው የሚሄድ ከሆነ እንግዲህ excessive የሆነ hyperhidrosis ከሆነ ወይም ደግሞ ከመጠን በላይ የማላብ ሁኔታዎች ከሆኑ የሕክምና ባለሙያዎችን ማናገር አስፈላጊ ነው ማለት ነው። ነገር ግን ልብሳቸው ላይ የሚተወው ምልክት እንግዲህ ምናልባት የሚጠቀሙት የ spray አይነት በራሱ አሉሚኒየም ነክ ያላቸው፣ aluminum chloride የመሳሰሉት ነክ ያለው ከሆነ ልብስ ላይ እንግዲህ ምልክት የመተው፣ ቢጫ የመተው ነገር high ስለሆነ ያን ነገር መጠቀሙ፣ ሌላው ቶሎ ቶሎ የማጽዳት ሁኔታው ቢፈጠር ጥሩ ነው።
ልብሳችን ደግሞ ቢጫ ከሆነ በሎሚ መዘፍዘፍ፣ ከዚህ ቀደም የሰጠነው ጥቆማ ከላብ ጋር ተያይዞ ቢጫ የመሆን ነገር ይኖራል። በሎሚ መዘፍዘፍ አንዱ የሰጠነው ጥቆማ ነው። ቢጫ በላብ አማካኝነት ቢጫ የሆኑ ልብሶችን ለማጽዳት ይረዳል። Baking soda በተመሳሳይ እንደዚሁ ከውሃ ጋር ቀላቅሎ ቢጫ የሆነው አካባቢ ላይ በዛ መልኩ መዘፍዘፍም የሚል አማራጭ ሰጥተናል እና ከላቡ ጋር ተያይዞ ባሄ የጠቀሳቸው አማራጮች አሉ። ላብ ደግሞ የሚመነጨውንም ላብ የሚቀንሱ የ deodorant አይነቶችም ስላሉ ከዚህ ቀደም በዚህ ፕሮግራማችን ላይ አስተዋውቀናል። እነሱንም መጠቀም ጥሩ አማራጭ ይሆናል። ሌላው ደግሞ ወደ እናንተ የምናደርሰው ጉዳይ አበባን የተመለከተ ይሆናል። አበባ እንግዲህ ከሰዎች ጋር ቅርብ ግንኙነት ያለው ታደንቃለህ አበባን አይተህ።
በጣም ቅርብ ግንኙነት ያለው ነው።
ቀጥፈህም በቤትህ፣ በቢሮ ቦታ እንደዚሁም ደግሞ በተለያዩ ቦታዎች ላይ ከሰዎች የፍቅር፣ የሀዘን የተለያዩ አይነት ትውስታዎችንም በመጫር አበቦች ከሰዎች ጋር ጥብቅ ቁርኝት ያላቸው ናቸው። በተለይ ከፍቅር ግንኙነት ጋር ካያያዝነው ፍቅርን ለመግለጽ እወድሻለሁ ወይም እወድሃለሁ የሚለውን የመጀመሪያ አረፍተ ነገር በአበባ ብቻ እኮ መግለጽ ይቻላል። አበቦች ቋንቋ አላቸው።
በአበባ ብቻ መግለጽ ይቻላል።
አዎ፣ አበቦች በጣም ቋንቋ አላቸው። ያንን ቋንቋ ማወቅ ያስፈልጋል። የአበቦችን ቋንቋ ማወቅ የማትችል ከሆነ ተቃራኒውን ትርጉምም ማስተላለፍ ይቻላል።
አዎ፣ እንደውም እኔ አንዴ ምን ገጥሞኛል መሰለሽ፣ አበባ መስጠት ፈለኩኝና መስጠት ስልሽ ያው ለጓደኛዬ ማለት ነው።
ግድ የለም፣ እሺ፣ ጨዋታው።
እና የሰጠሁት አበባ ትንሽ ወደ ነጣ የሚል አይነት ነገር ነው መሰለኝ እና በሀዘን ጊዜ የሚዘወተር አይነት አበባ ነው መሰለኝ። ምን አይነት አበባ ሰጠኝ ምናምን የሚል ምላሽ ሰጠኝ ማለት ነው።
አዎ፣ ስለዚህ አበቦች እንግዲህ ቋንቋ አላቸው ማለት ነው። በደንብ የምንፈልገውን መልእክት እንዲያስተላልፉ ለማድረግ ቋንቋቸውን ማወቅ የግድ ይላል ማለት ነው። የትኛው ቀለም ለስሜቴ ምን ይናገርልኛል? ስለዚህ አንድ ቀይ ጽጌረዳ አበባ ለአንዲት ሴት ስትሰጣት በቃ ምንም ማለት አይገባህም፣ የሆነ ነገር አለ ማለት ነው። ግን ደግሞ በተቃራኒው ይህንን የአበቦቹን ቋንቋ የማያውቅ ሰው ይህንን አበባ ቢሰጥ የተሳሳተ ነገር አስተላለፈ ማለት ነው። ለእሷ ምንም አይነት የፍቅር ስሜት የለውም፣ ግን አበባውን በመስጠቱ ብቻ ልጅቷን ሀሳብ ላይ ይመጣል ማለት ነው። እንዲህ ይወደኛል እንዴ ምናምን ብላ ሀሳብ ላይ ይመጣልም አለ። ስለዚህ አበቦችንና ቋንቋቸው እንዴት ማወቅ አለብን ከቀለማቸው እንደዚሁም ደግሞ ካለው አጠቃላይ ትርጉማቸው ጋር ተያይዞ እንደዚሁም በቁጥርም ደረጃ ደግሞ ብዙ የሚነገሩ ነገሮች አሉ። እንደየሀገሩ የባህል ሁኔታ አንድ አበባ ስትሰጥ ሁለት ሶስት እያልክ ስትሄድ ትርጉማቸው የሚሰጡትም ዋጋ ከፍ ያለ እየሆነ እንደሆነ ይታወቃል። እና ከዚህ ጋር ተያይዞም መረጃዎችን እንሰጣችኋለን። በእርግጥ የ Valentine Day ወይም የፍቅረኞች ቀን ሲደርስ ስለ አበቦች ብዙ ይወራል። ግን ደግሞ ስሜታችን የተነቃቃ እንዲሆን ከማድረግ ጀምሮ አንደኛ ውበትም ነው። እንደገና ደግሞ በልዩ ሁኔታም የተሰጡን አበቦች ይኖራሉ። ለሰርግ ቀን የያዘችውን አበባ ማስቀመጥ ይቻላል። እንዴት የሚለውንም በዛሬ ፕሮግራማችን ጥቆማ እንሰጣለን። ከመጀመሪያዋ ፍቅረኛዋ የተላለፈላት ወይ የተሰጣት እና ያንን ልዩ ትርጉም በቃ ያንን ስሜቱን ያወቀችበትን አበባ ዝም ብሎ መጣል ጥሩ አይደለም። ስለዚህ ይህንን እንዴት ማቆየት ይቻላል በቤት ውስጥ?
እኔ ግን በፊት እንዴት ይደረጋል መሰለሽ፣ ፎቶ አልበም ውስጥ ማለት ነው ጥቅልቅ አድርጎ የማስቀመጥ ሁኔታዎች ነበሩ። እንዴት የሚለውን ነገር ባላውቅም ማለት ነው።
የተቀመጠ አግኝ ብዙ ዘዴዎች አሉ። አበቦችን አድርቆ ረዥም ጊዜ ማስቀመጥ ይቻላል፣ በተለይ ከትውስታ ጋር ስለሚያያዝ ማለት ነው። እነዚህንም ጥቆማዎችን እንሰጣችኋለን። ለአበቦች የተለየ ትኩረት፣ ፍቅር ያላቸው ሰዎች አሉ። አንዳንዶች ለምን ይቆረጣል አበባ የሚሉ አሉ። ለምን ከተቆረጠ ሕይወት ያጣል፣ ማግኘት ያለበትን ንጥረ ነገሮችን ማግኘት አይችልም እና አበባውን እድሜውን ማሳጠር ነው፣ እዛው ባለበት ነው መታየት ያለበት የሚሉ ሰዎች አሉ። ሌሎች ደግሞ የማቆያ ዘዴውን መፍጠር ወይም ደግሞ ያንን ማመቻቸት ነው እንጂ በአበቦች መጠቀም አለብን የሚሉ አሉ። በመላው ዓለም አበቦችን በመትከል ብቻ አይደለም፣ እዚህ ሆነህ መደወል ትችላለህ። ደውለህ አበቦችን በምትፈልገው ቦታ ለምትፈልገው ስነ ስርዓት እንዲያደርሱልህ ማድረግ ትችላለህ። ስራህንም እየሰራህ ማለት ነው። እኛም ሀገር ይህንን አገልግሎት የሚሰጡ ተቋማት አሉ። እንዲህ ጉዳይ አለብኝ፣ ለልደት ነው፣ ለሰርግ ነው፣ ለ graduation ነው ወይ ደግሞ ለወለደ ሰው ነው ስትል ብዙ ባለሙያዎች ያውቁታል የትኛው አበባ ለየትኛው ነው የሚሆነው የሚለውን ነገር ያንን አስተካክለው የሚሰጡ ሰዎችም እንደዚሁ ተፈጥረዋል እኛም ሀገር።